ያበዛሻል ገና። ይኸው እዚህ ሳውዝ አፍሪካ ላይ አትቆምም። እቺ ሴት ወደ ብዙ አገሮች ትሄዳለች። በውስጧ ትልቅ የዝማሬ ጸጋ ጌታ አስቀምጧል። ይሆናል ብሎ የሚያምን ሰው ካለ ይውሰድ። እዚህ ውስጥ መክሊት የሚባል ሰው ማለት ነው። እንቺ ልጅ ናት። ልጅሽ መክሊት ናት አይደል? አመንሽው? ዝማሬ አለ። ልጅሽ መክሊት ናት። ሴት ልጅ አለችሽ እ ታገለግይ ነበር ክፍለ ሀገር እ እስኪ ተራመጂ ወደዛ ቀጥ ብለሽ ሂጂ።
አሜን።
ሃሌሉያ። እኔ ወደዚህ እንደገና አገለግላለሁ እያልሽ እግዚአብሔር በአንቺ ላይ እጄን አስቀምጫለሁ። ያዥ። In the name of Jesus Christ አገልግዩ። በአንቺ ዝማሬ ትውልድ ይጠቀም። By the way በጣም ብዙ ተጽዕኖ የሚያመጡ ሰዎች በዚህ ጉባኤ መካከል አይቻልም። አሃ፣ አንተ እዛ ባለቤት እዛ ለምንድን ነው? እሺ፣ ክብር ለኢየሱስ ይሁን። ቢሾፕ እግዚአብሔር ካንተ ጋር ነው። መጸለይ አልችልም ላንተ ግን እግዚአብሔር እንዲህ አለኝ፣ አበዛሃለሁ፣ ገና ትሮጣለህ። የሚገርም ነው ማየው ልክ እንደ አሜሪካ አይነት ቦታ ፕሬዝደንቶች በተሰበሰቡበት፣ ልክ የዓለም መንግስታት በተሰበሰቡበት ንግግር እንድታደርግ ስትጠራ አያለሁ። እግዚአብሔር እንደዚህ ያለ አከብረሃለሁ፣ ከፍታው የኔ ነው፣ ከፍታ እሰጥሃለሁ፣ ለቤቴ ተርበሃልና አልጥልህም ይልሃል። እግዚአብሔር በረከቱን ያሳይሃል። በአንተ ላይ የወጣ የእግዚአብሔር እጅ አለ። የተለየ መጎናጸፊያ አድርጎ አይቻልም። እስኪ እጃችሁን ከፍ አድርጉ። ሃሌሉያ። ለአንድ ሰው መልእክት አለኝ። አጠገባችሁ ያለው ሰው አዝና ይሄ ዓመት ያንተ ነው በሉት። ይሄ ጊዜ ያንተ ነው በሉት። ኢየሱስ ያለው ሰው ይበዛል በሉት። ኢየሱስ ያለው ሰው ይጨምራል በሉት። ኢየሱስ ያለው ሰው እየጨመረ ይሄዳል በሉት። ኢየሱስ ያለው ሰው አይወድቅም በሉት። ኢየሱስ ያለው ሰው ያሸንፋል በሉት። ሃሌሉያ። ሲያጠገባቸው ኢየሱስ ያለው ሰው አይወድቅም በሉት። አሜን። ከዚህ ሰዓት ጀምሮ ቀንበር ተሰበረ። ከዚህ ሰዓት ጀምሮ የሆነ ጨለማ ከቤታችሁ ወደቀ። እግዚአብሔር ተራ ሰው ሳትሆኑ በእጃችሁ የሚተላለፍ ነገር ወደ ምድር ላይ ይመጣል። እጃችሁ ከፍ አድርጉና ተራ ሆኜ አልጨርስም በሉት። ተራ ሆኜ አልሞትም በሉት። አሜን። የእግዚአብሔር እጅ ከኔ ጋር አለ በሉት። አሜን። እሱ ይሻለኛል በሉት። አሜን። ሀሳቡ ይሻለኛል በሉት። አሜን። በኢየሱስ ስም አይናችሁ ይገለጥ፣ አይናችሁ ይገለጥ። እግዚአብሔር እንደዚህ ያለ የብዙ ሰዎችን ምንጭ ከፍታለሁ አለ። የብዙ ሰዎችን ነገር ከፍታለሁ አለ። የወንጌል ክብር ያለባቸው ወንጌል ያገለግላሉ አለ። ቀበቶ ያለባቸው፣ ትጥቅ ያለባቸው ወጣቶች አያለሁ። እግዚአብሔር እንደዚህ አለ፣ አንደበታቸውን እከፍተዋለሁ አለ። እችን ቤተክርስቲያን አበዛታለሁ አለ። እችን ቤተክርስቲያን አሰፋታለሁ አለ። ሃሌሉያ! ጮኻችሁ አሜን ብላችሁ ውሰዱ። ኢየሱስ ያድናል። ሶስት ሰዎች አይቻለሁ። አሁንም የማየው ነገር አለ። ወንጌል በእናንተ ላይ ይቀጥላል። ወንጌል በቤታችሁ ላይ ይቀጥላል። እጃችሁን አናታችሁ ላይ አስቀምጡ። የኔ ነገር ይቀጥላል በሉት።
የኔ ነገር ይቀጥላል።
ከዚህ በኋላ በሉት፣ ጭንገፋ የኔ አይደለም።
ከዚህ በኋላ
እግዚአብሔር ትውልድ ያደርገኛል።
እግዚአብሔር ትውልድ ያደርገኛል።
እግዚአብሔር ትውልድ ያደርገኛል። እግዚአብሔር ጭምት ያደርገኛል። መንፈሳዊ ነገር ላይ ትኩረት አደርጋለሁ።
መንፈሳዊ ነገር ላይ
እግዚአብሔር ካለ ቦታውን አሳልፎ ይሰጠኛል በሉ። ሃሌሉያ! ኢየሱስ ያድናል። እግዚአብሔር ሰዎች መጥተው ይጸልያሉ። ብዙ አገልጋዮች በመካከላችን ስላሉ እነሱ ያገለግላሉ፣ ይጸልያሉና አንድ እጃችሁን ከፍ አድርጉ። ፓስተር ወደዚህ ጠር ቢሾፕ እንጠራዋለን። ወደዚህ እጃችሁን ከፍ አድርጉ።
ወደ Apostle እጆቻችሁን ዘርጉና እንደዚህ በሉ፣ ዘመንህ ይባረክ በሉት። እንቅፋት ሁሉ ከፊት ይከልከል በሉት።
እንቅፋት ሁሉ ከፊት ይከልከል።
ምኞትህን እግዚአብሔር ይፈጽም በሉት። አሜን። ቆማችሁ ያ ወጣቶች ጉባኤ ነው ይሄ። ሳየው ሁሉም ሰው ልጅ ብቻ ነው ያለው። እኔ የመጀመሪያ ጊዜም ስለሆነ በጣም ትልልቅ ሰዎች ያሉ ይመስለኝ ነበር። በጌታ ትልቅ ናችሁ፣ ስለዚህ አይደክማችሁም ማለት ነው። እኛ የመጣንበት ትልቁ ዓላማ መቼስ እግዚአብሔር አዋቂ ነው። በባሪያ በኩል ለዚህ ምድር ተናግረዋል። መናገሩ የምታምኑ ሰዎች ለጌታ ክብርን ስጡ። ቁጭ ባልኩበት።